ድንጋይ ላይ እስኪ ውሃ ለማፍሰስ ልሞክር። ትሰማኛለህ አቶ ትዝታው? አንተ ማለት ይሄ ነው። አየዋ፣ ትንሽ ነገር ይዘህ መጮህን ብቻ ነው የምታውቀው። እስቲ ተማር፣ እውቀትን መጀመሪያ ሰብስብ፣ መጽሐፍትን አገላብጥ። ለመላእክት ስግደት አይገባም ማለት ምን ማለት ነው? ዮሐንስ ለምንድን ነው ሲጀመር መልአኩ አትስገድልኝ ብሎ የጠየቀው? ለምንድን ነው እንዳትሰግድልኝ ተጠንቀቅ ያለው? ይህን በመጀመሪያ ታውቃለህ። እናንተ ግን ምን አላችሁ? ዮሐንስ መልአኩ አትስገድልኝ ስላለው እኛም ለመላእክት አንሰግድም፣ ስግደት ለመላእክት አይገባም ብላችሁ ተናገራችሁ። እንደዛ ከሆነማ ዳንኤል ሰግዶ ስለተባረከ እኛም እንሰግዳለን ብለን መናገር እንችላለን። ኢያሱም ሰግዶ ስለተባረከ እኛም እንሰግዳለን በማለት ከእናንተ ሺና 10,000 እጥፍ የበለጠ ምክንያት ማቅረብ እንችላለን። ነገር ግን እንደናንተ የሰነፍ አስተሳሰብ አንይዝም። እናንተ የሰነፍ አስተሳሰባችሁ ምንድን ነው? ዮሐንስ ለምን አትስገድ ተብሎ ተጠየቀ? በጣም ብዙ ቅዱሳን ለመላእክት ሰግደው ተባርከው ሳለ አንድ ዮሐንስ ብቻ ለምን አትስገድ ተባለ የሚለውን ነበር መጠየቅ የነበረባችሁ። ነገር ግን እንደ ሰነፍ ሰው ዮሐንስ አትስገድ ስለተባለ ለመላእክት አንሰግድም ወይንም ለመላእክት መስገድ አይገባም ብላችሁ ማስተማር ጀመራችሁ። እስኪ እኔ ትንሽ ልንገራችሁ ቢገባችሁ፣ ዮሐንስ ለምንድን ነው አትስገድ የተባለው? አንድ ከመላእክት ክብር የተስተካከለና ከመላእክት ክብር የበለጠ ስለሆነ ነው። እንዴት ነው ከመላእክት ክብር የሚስተካከለው? እንዴት ነው ከመላእክት ክብር የሚበልጠው የሚለውን ስናይ፣ አንደኛ መላእክት አያገቡም፣ ዮሐንስም አላገባም። እንደ መላእክት ዮሐንስ ዓለመ መላእክትን አይቷል። መላእክት የማይሰጣቸውን ክብር ለዮሐንስ ተሰጥቷል። እሱ ምንድነው? ስልጣነ ክህነት አለው። ስልጣነ ክህነት ለማንም ለመላእክት አይሰጥም። መላእክት አይሞቱም፣ ዮሐንስም አልሞተም። በዚህ ምክንያት ከመልአኩ አንድም ይበልጣል፣ ከመላእክቱም ይስተካከላል። እንደነገርኳችሁ ከመላእክት የሚበልጥበት ምክንያት ስልጣነ ክህነት ስላለው ነው። ይህንንም መልአኩ ስለተረዳ ስለተገነዘበ እኔም ለክርስቶስ ባሪያዎቹ ከሆኑ ጋር፣ ለክርስቶስ ምስክር ከሆኑ ጋር አብሬ ባሪያ ነኝ ያሉ። ምንድን ያሉ? ቃሉን በደንብ አዳምጡት። ለክርስቶስ ምስክር ከሆኑ ጋር አብሬ ባሪያ ነኝ፣ ለእኔ ልሰግድ አይገባም። ምክንያቱም አንተ ክብረ ከኔ የምትስተካከል ከኔ የምትበልጥ ነህ ሲል ነው። እንዳትሰግድ ተጠንቀቅ ማለት እንጂ ሌላ ነገር አይደለም። ምክንያቱም እንደዛ ካየን ከሆነ ዮሐንስ መስገዱ ስህተት ከነበረ ታዲያ ለምን ኢያሱ ሰግዶ ተባረከ? ለምን ዳንኤል ሰግዶ ተባረከ? መስገዱ ስህተት ከነበረ ያ መልአክ ለምን አልተቆጣውም? ለምን አልቀጸፈውም? ምክንያቱም ለክርስቶስ ብቻ ስግደት ከተገባ ለክርስቶስ የሚገባው ስግደት የአምልኮ ስግደት ነው። ለመላእክ ደግሞ የክብር ስግደት ይገባቸዋል። የአምልኮ ስግደት ከሆነ ለመልአኩ የሰገደለት መልአኩ እንግዲህ መቅሰፍ ነበረበት። ምክንያቱም የሚቀስፍበት ምክንያት ያልተገባ ክብር ስለሰጠው ነው። በሌላ በኩል ደግሞ በመንፈስ ነበርኩ ብሎ ነበር ዮሐንስ። በዛ ሰዓት በመንፈስ ነበረ፣ በመንፈስ ተሞልቶ በመንፈስ ተቃኝቶ ነበረ። እንደዛ ከሆነ ለመልአክ ስግደት የማይገባና መስገዱ ትክክል ካልነበረ መንፈስ ቅዱስ ተሳስቶ አሰገደው፣ መንፈስ ቅዱስ ተሳሳተ ወደሚል ክህደት ውስጥ ልንገባ ነው። ለእግዚአብሔር አልታዘዝም ሲል ከሆነ መልአኩ ዮሐንስን መቅጣት ነበረበት። ምክንያቱም በመጽሐፍ ቅዱስ ብዙ ቦታ እንደምናገኘው ለእግዚአብሔር አልታዘዝም ያሉትን መላእክቶች ሲቀስፏቸው ሲቀጧቸው አይተናል። ታዲያ ዮሐንስ ለምን አልተቀጣም ነው? ምክንያቱም አልታዘዝ ያለው አንዴ ብቻ አይደለም፣ ሁለቴ ነው። የዚህ ጋር እንደምናየው ከሆነ ለመልአክ ስግደት ስለሚገባ እንጂ ለእግዚአብሔር የሚገባውን ክብር ለመልአክ ሰጥቶ ቢሆን በተቀጣና በተቀጸፈ ነበረ። ሌላው እንደምናየው ዳንኤል ሲሰግድ መልአኩ እንግዲህ አትስገድልኝ፣ ይህ ክብር ለእኔ አይገባም ለእግዚአብሔር ነው የሚገባው ብሎ አልተናገረውም። ኢያሱም ለመልአኩ ሲሰግድ መልአኩ ይህ ክብር ለእኔ አይገባም፣ ይህ ክብር የሚገባው ለእግዚአብሔር ነው ብሎ አልተቃወመውም። ስለዚህ እንደምናየው ከሆነ መጽሐፍትም እንደሚያስረዱን ከሆነ ለመላእክት የክብር ምስጋና እንደሚገባቸው ነው። ስለዚህ ምልክ አቶ ትዝታው ዝም ብለህ ትንሽ እውቀት ይዘህ አትጩህ።